ክቡራን ተመልካቾቻችን እንደምን ሰንብታችኋል? ይህ ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቴሌቪዥን የሚተላለፍላችሁ ዜና ቤተ ክርስቲያን ነው። ከዜናዎቹ ጋር ማርቆስ ተበቃ አብሬያችሁ ቆያለሁ። ከእኛ ጋር ሁኑ። ሐምሌ 22 ቀን የሚጀመረውን የገዳማውያን ጾምን አስመልክቶ ቅዱስ ሲኖዶስ መግለጫ ሰጠ። አንዳንድ የቤተክርስቲያናችን አባላት ያቀረቡት ካለው የግንዛቤ ጥያቄ አንጻር ሐምሌ 5 ቀን 2016 ዓ.ም በቋሚ ቅዱስ ሲኖዶስ የተሰጠውን መግለጫ በተመለከተ አጭር ማብራሪያ መስጠት አስፈላጊ ሆኖ በመገኘቱ ቅዱስ ሲኖዶስ ማብራሪያ ሰጥቷል። በተሰጠው ማብራሪያና መግለጫ ከአንድነት ገዳማት ኅብረት በቀረበው ጥያቄ መሰረት ከላይ በተጠቀሰው ቀን የተሰጠው መግለጫ ከሐምሌ 22 እስከ ሐምሌ 28 ቀን 2016 ዓ.ም ድረስ በሁሉም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ገዳማት የሚፈጸመውን የምህላ ጸሎት አስመልክቶ ከቋሚ ቅዱስ ሲኖዶስ የተሰጠ መግለጫ በሚል ገላጭ ርዕስ በሁሉም የሀገራችን ክፍልና በሌሎችም አህጉራተ ዓለም ለሚገኙ ገዳማውያን ብቻ የታወጀ የምህላ ሱባኤ መሆኑን ቅዱስ ሲኖዶስ ገልጿል። በዚህ የሱባኤ ሳምንት ከቤተ ክርስቲያናችን አገልጋዮችና ምዕመናን የሚጠበቀው ለገዳማውያኑ ጸጥታ ሲባል ወደ ገዳማት የምታደርጉት ጉዞ ለጊዜው እንዲቆይ ሆኖም እግዚአብሔር የገዳማውያንን ጸሎት ሰምቶ ለሀገራችንና ለሕዝባችን ሰላምን፣ ፍቅርንና አንድነትን ይሰጥልን ዘንድ በያላችሁበት ቦታ ሆናችሁ በጸሎት ብቻ እንድትተጉ የቋሚ ሲኖዶስን ውሳኔ በማስታወስ አደራ እያልን የፈቃድ ጾም ግን ለኦርቶዶክሳውያን ክርስቲያኖች የማይከለከል መሆኑን ቅድስት ቤተ ክርስቲያናችን ታሳስባለች ብሏል። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቅዱስ ሲኖዶስ ጽሕፈት ቤት። የዳግማዊ ምኒልክ መታሰቢያ ታዕካ ነገሥት በዓታ ለማርያም ገዳም የካህናት ማሰልጠኛ በልዩ ልዩ መንፈሳዊ ትምህርት ያሰለጠናቸውን ደቀ መዛሙርት አስመረቀ። ሰላም አምባዬ።
በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የዳግማዊ ምኒልክ መታሰቢያ ታዕካ ነገሥት በዓታ ለማርያም ገዳም መንፈሳዊ የአብነት ትምህርት ቤት በአዳሪና በተመላላሽ በቀን መርሃ ግብር ያስተማራቸውን በአጠቃላይ 196 ደቀ መዛሙርት ሐምሌ 6 ቀን 2016 ዓ.ም ብፁዕ አቡነ አብርሃም የጠቅላይ ቤተ ክህነት ዋና ስራ አስኪያጅ፣ የባህር ዳርና ሰሜን ጎጃም አህጉረ ስብከት ሊቀ ጳጳስ፣ ብፁዕ አቡነ ማርቆስ የስብከተ ወንጌልና ሐዋርያዊ ተልእኮ መምሪያ ኃላፊ ሊቀ ጳጳስ፣ ሊቀ ሊቃውንት ቆሞስ አባ ኪዳነ ማርያም ደለለኝ የዳግማዊ ምኒልክ መታሰቢያ ታዕካ ነገሥት በዓታ ለማርያም ገዳም አስተዳዳሪ፣ የጠቅላይ ቤተ ክህነት የየመምሪያ ኃላፊዎችና የተመራቂያን ቤተሰቦች በተገኙበት በቤተ ክህነት በጽርሐ ተዋሕዶ አዳራሽ አስመርቋል።
በአብነቱ 39 ሲሆኑ ከብሉይ ኪዳን 9፣ ከአዲስ ኪዳን ከሐዲሳት ክፍል 14፣ ከአቋቋም ክፍል ብዛት 3፣ ከድጓ 1፣ ከቅኔ ክፍል 3፣ ከቅዳሴ ክፍል 5፣ ከሆተ ስብከት ኮርስ ብዛት 157 ሲሆኑ በአጠቃላይ በዛሬው ዕለት 196 የሚመረቁ መሆኑን በታላቅ ትሕትና በተቋሙ ስም እገልጻለሁ።
በምረቃ ስነ ስርዓቱ ላይ በሊቃውንተ ቤተ ክርስቲያን ያሬዳዊ ወረብና ቅኔ ቀርቧል።
ወላደ ብዙኃን ውሉድ ዘታዕካ ነገሥት ስማ ትበር በማእከሌነ ደጊማ ደጊማ።
ኩሉ ይገኒ ወይሰግድ ለቤተ ጉባኤ ድንግል እስመ ውስተ ከርሣ ተገብረ ምስጢረ መለኮት ወልድ ነው ማለት።
አብርሃም ሄኖክ ወፓትርያርክ ወልደ ተስፋ ዘመን አመ አተየ ወመልሰ እንዘ ይሜጥዉ ደርገ ዘእንቲአሆሙ ነፍሰ በኃይል በሐዘን ወበድካም የዐቅቡ ሃይማኖተ ወልድ እምኩሉ ዘርክሰ በአሚን እንተ ጸንዐ አኮኑ ይረክብ ክብረ ወሞገሰ ለዓለም ወለዓለመ ዓለም።
ለማርያም ድንግል ንጽሕት።
ሊቀ ሊቃውንት አባ ኪዳነ ማርያም በታሪካዊ ገዳም ተምራችሁ ለምርቃት በመብቃታችሁ እንኳን ደስ አላችሁ በማለት መልካም ምኞታቸውን ገልጸዋል።
በዛሬው ዕለት ደስ ብሏችሁ 10 ዓመት፣ 7 ዓመት፣ 6 ዓመት፣ 5 ዓመት፣ 4 ዓመት፣ 3 ዓመት ደከመን ሰለቸን ራበን ጠማን በረደን ሳትሉ ትምህርታችሁን የተከታተላችሁ እጩ መምህራን ወንድሞቻችን ለዛሬው ዕለት በዚች ዕለት ላደረሳችሁ እንዲሁም ትምህርታችሁን ጨርሳችሁ አጠናቃችሁ ለምርቃት ስለበቃችሁ እንኳን ደስ አላችሁ። እንዲሁም የገዳማችን እንኳን ለዚህ በዓል አደረሳችሁ አደረሰን። ይህ በዓል የቤተ ክርስቲያናችን ትልቅ በዓል ነው።
ብፁዕ አቡነ አብርሃም ለተመራቂዎች ባስተላለፉት መልእክት የተሰጣችሁ የቤተ ክርስቲያን አደራ ትልቅ እንደመሆን መጠን ልትጠብቁት ይገባል ሲሉ አሳስበዋል።
ሁላችሁም ላይ ሞቅ ደመቅ ብሎ የተሸከማችሁት ልበል ትልቅ ሸክም ነውና፣ ኃላፊነት የሚጠይቅ ነውና፣ የአደራ መልእክት ነውና የሚታየን ሁሩ ወመሃሩ የሚለው ይህ መልእክት፣ ይህ የአደራ ቃል፣ ይህ የመመረቂያ ድምፅ፣ ይህ ትእዛዝ አዋጅ ለማንም ዝም ብሎ የሚሰጥ አይደለም። በቅተው ለተገኙ፣ በአባቶቻችን ፈለግ ለተመላለሱ፣ እምነቱን፣ ስርዓቱን፣ ቀኖናውን፣ ትውፊቱን ጠንቅቀው ላወቁ የሚሰጥ ነው። ዛሬም ቅድስት ቤተ ክርስቲያናችን አምላኳና ፈጣሪዋ እንዳስተማራት በየጊዜው ይህንን መልእክት ታስተላልፋለች። ከእግዚአብሔርም ቤት መረቅናችሁ ብላ ለበጎ ስራ ለበጎ ዓላማ በርኅራኄ በፍቅር ለመንጋው ቆማችሁ ቋሚ ጠበቃዎች ሆናችሁ እንድትሰለፉ እንድታስተምሩ መርቃችኋለች። ደስ ይበላችሁ። እግዚአብሔር ከእናንተ ጋር ይሁን።
በመቀጠልም ብፁዕ አቡነ ማርቆስ ለተመራቂዎች ባስተላለፉት መልእክት ቤተ ክርስቲያን የሰጠቻችሁን ኃላፊነት በአግባቡ በመጠቀም የተጣለባችሁን አደራ በብቃት እንድትወጡ ብለዋል።
ዛሬ እናንተ ነቢያት ሐዋርያት የተባላችሁበት ቀን ነው። ደስ ይበላችሁ በእውነት። እና ስለዚህ እዚያ ቀጥሎ ደግሞ አኗኗሩን፣ አዎ በሰማይ ዋጋ የሚያሰጠውን አኗኗር ጨው ናችሁ ነው። አንትሙ ውእቱ ጨው ለምድር፣ የሰው አብነት እናንተ ናችሁ። አንትሙ ውእቱ ጨው ለምድር፣ ምድር ስንል ሰው ነው፣ ግን ጨው የሚገኘው ከምድር ስለሆነ ሰሙን ነው እንጂ የሰው ሁሉ አብነት ምሳሌ የበጎ ስራ ግንባር ቀደም የምትሆኑ እናንተ ናችሁ ነው ያለ። ሌላው እንዲያጣፍጥ ስም የተሰጠው ጨው ራሱ አልጫ ከሆነ እንግዲህ ሽንኩርቱ፣ በርበሬው፣ ሌላው ዝቃቅቤው ማን ያጣፍጠዋል? አዎ ምንም። እና ስለዚህ የዛሬ በጣም ልናስተውል የሚገባን እድሉ ሰማያዊ መሆኑ ነው። የአባቶቻችን እድል ነው ዛሬ ለእኛ የተሰጠን።
በመጨረሻም በምረቃ መርሃ ግብሩ ላይ ተመራቂ ደቀ መዛሙርት ትምህርት ቤቱ ያዘጋጀውን የምስክር ወረቀት ከብፁዓን አበው ሊቃነ ጳጳሳት እጅ ተቀብለዋል።
በተያያዘ ዜና ክርስትና በተግባር አርአያ በመሆን የሚኖሩት ሕይወት በመሆኑ ተመራቂ ደቀ መዛሙርት የተማሩትን በተግባር በመተርጎም ለሌሎች አርአያ ሊሆኑ እንደሚገባ ብፁዓን አበው ሊቃነ ጳጳሳት አሳሰቡ። አሁንም ሰላም አምባዬ ተጨማሪ አላት።
ከ28 አበው ሊቃነ ጳጳሳትና በሺዎች የሚቆጠሩ ቀሳውስት መምህራን እንዳፈራ የሚነገርለት አንጋፋው የዳግማዊ ሚኒሊክ መታሰቢያ ታዕካ ነገሥት በዓታ ለማርያም ገዳም የመምህራንና የቀሳውስት ማሰልጠኛ መንፈሳዊ ትምህርት ቤት ስመጥሩ መሆኑ ይታወቃል። ስለሆነም በዘንድሮ የተመረቁ ደቀ መዛሙርት የተሰጣቸውን ጸጋ ያለ ሀፍረት በአደባባይ በመመስከር ሊያስተምሩበት ይገባል ሲሉ ብፁዕ አቡነ ማርቆስ አባታዊ መልእክት አስተላልፈዋል።
በተራራ ላይ የተሰራች መንደር የተቆረቆረች ከተማ መደበቅ አይቻላትም። ለምን? ከፍታው ይገልጣታል። መስቀል ይዞ መደበቅ አይቻልም እኮ። አሁን አንዳንዴ በእውነቱ ወይ አስቀምጡት ወይ ካህኑ አይዙ በኪስ ውስጥ አስቀምጠው ሰው ያውቃቸዋል። አዎ፣ እና መስቀል ጨብጦ መደበቅ አይቻልም። ጴጥሮስም አላመለጠ። አንተ አነጋገር ያሳውቅብሃል፣ ከክርስቶስ ጋር ነበርክ ነው የተባለው። ምንም ማምለጫ የለም። ከተመረቁ በኋላ እዚያው መጋፈጥ ነው ዓለሙን።
ብፁዕ አቡነ አብርሃም ደቀ መዛሙርቱ የቤተ ክርስቲያንን አስተምህሮ ጠብቀው ማስጠበቅ እንዳለባቸው፣ እንደዚሁም ቅድስት ቤተ ክርስቲያንን በታዛዥነት ማገልገል እንዳለባቸው አሳስበዋል።
አሁን ሁሩ ወመሃሩ፣ ሂዱና አስተምሩ የሚል ነው። ግን መጀመሪያ አሁን ደግሞ ራሳችን ለመማር ሌላውን ትምህርት ማለት ነው። እውቀቱን ይዘናል እንበልና ይዛችኋል እንበልና አሁን አኗኗሩን ለመማር ጹሙ ብሎ ማስተማር ይቻላል። መጾም ግን ልምምድ ይጠይቃል፣ ውሳኔ ይጠይቃል። እየጾሙ ጹሙ፣ እየጸለዩ ጸልዩ፣ ሰውን በንጹሕ ሕሊና እየወደዱ ውደዱ፣ ሰውን በፍጹም ፍቅር እያዩ በፍቅር እዩ፣ ጥላቻን እየጠሉ ጥላቻን ጥሉ ብሎ ማስተማር። ስለዚህ የምንናገረውን እንኖርበት፣ የምንሰማውን እያጣራን በጎ በጎ ነገሩን እንጠቀምበት። ቅድሚያ ለቅድስት ቤተ ክርስቲያን ራሳችንን እንስጥ። አባቶቻችን ጦም እያደሩ ደቀ መዛሙርትን አስተምረዋል። ታላላቅ መምህራንንም አፍርተዋል። በወንበር ላይ ቁጭ ብለው ደቀ መዛሙርት የሚማሩበት ከልመና የተገላገሉበት ጊዜ ሲፈጠር ደግሞ ስራችን ከአባቶቻችን ባይበልጥ እንኳ እነሱን መስሎ ለመሄድ ራስን ማዘጋጀት ጊዜው ይጠይቃል። ቤተ ክርስቲያኒቷም ትጠይቃለች።
እንዲሁም የቤተ ክርስቲያንን ሀብት የሆነው ትምህርት ቤቱ በቀጣይ ሊሰራው በታቀደው የልማት ስራ ሁሉም በየሚናው አስተዋጽኦ ሊያደርግ እንደሚገባ በምርቃቱ ላይ የተገኙ ብፁዓን አበው ሊቃነ ጳጳሳት ገልጸዋል።
ቀደም እንደተባለው ብዙ ሊቃነ እስከ 28 ነው ሲሉ የሰማው ቅድም። ትልቅ ተቋም ነው። 28 ሊቃነ ጳጳሳት ያወጣ ትምህርት ቤት በጣም በጣም ትልቅ ነው እና ይህንን ትምህርት ቤት እናንተም እንዳትረሱት ነው። አሁን እኮ ሌላ በጀት የማያስፈልግ ነበር። በእውነት ይሄ ሁሉ ልጅ እናቱን የማይደግፍ፣ አዎ፣ ይሄ ግድ ነው። በእውነት ማሳወቅ አለብን፣ መቀስቀስ አለብን። አዎ፣ ሁሉም ያውቀው።
ከዚያ የወጡ ደቀ መዛሙርት እስካሁን ድረስ በምንሰማው በክህደት በኑፋቄ እገሌ ብዬ እኔ ሰምቼ አላውቅም። ሃይማኖታቸውን ጠንቅቀው አውቀው በመውጣታቸው እጅግ በሚያኮራ መልኩ መልካም ስራ እየተሰራም ስለሆነ ይህ ትምህርት ቤት እዚህ ደረጃ ያደረሱት ነገስታቱም ንግስቲቱም ይህን ያህል ዋጋ ከከፈሉ፣ እኛ ደግሞ ዛሬ ያለነው ዘመኑን ቃኝተን ዘመኑን ዋጅተን የተሻለ ሆኖ እንዲኖር መጀመር አለብን ብለን በብፁዕ ቅዱስ አባታችንና በቅዱስ ሲኖዶስም ውሳኔ በጠቅላይ ቤተ ክህነቱም የቀረበውን ጥናት አቅርቦ እንዲወሰን ከሀሳብ ጋራ ከበጎ ፈቃድ ጋራ በማቅረቡ ዘንድሮ አንድ ብለናል። ይሄ ምንም ጥያቄ ሳይኖረው የሚቀጥልም ይሆናል። እግዚአብሔር ይፍቀድልን። ይሄ አያነጋግረንም። ስለዚህ እያደገ ይሄዳል። የምናሳድገው ግን በጋራ ነው። ሊያድግም የሚችለው ደግሞ ተልዕኳችን በምዕመናን ዘንድ የተወደደ የሰመረ ተቀባይነት ያለው ሲሆን።
በመጨረሻም በዘንድሮው የምርቃት መርሃ ግብር አረጋውያን አባቶችና መነኮሳያት በአብነት ትምህርት ቤት ገብተው መማራቸው ለሌሎች ጥሩ ምሳሌ ነው ሲሉ ብፁዕ አቡነ አብርሃም ገልጸዋል።
በዚህ ምርቃት ካየሁት በጣም ደስ የሚለው ታላላቆቹ ሁሉ በዚህ ትምህርት መሰማራታቸው ነው። አሁን እነ መላከ ኃይል አባ ጥላዬ በጣም ደስ ይላል። በእውነት ትልቅ አርአያነት ነው። ትልቅ አርአያነት ነው። ትልቅ አረጋዊ ናቸው። ግን እየተማርኩኝ እሞታለሁ እና ትምህርትን ማሳያ አሁን እነዚህ ትልልቆቹ እንዲህ እየገቡ ሲማሩ ማየት ዝም ብሎ የኔ ቢጤው ተሸፋፍኖ የተቀመጠ ካለ እኔም መማር አለብኝ ብሎ የሚያነሳሳ ስለሆነ በዚሁ አጋጣሚ እንደው አመሰግናለሁ። ምንኩስናው የመነኮሳያት አገልግሎት መሆኑን በመረዳት እውቀት መቅሰም መሆኑን በመረዳት ዛሬ በሐዲሳት አንዲት እናት በመካከል አብረው ተመራቂ ሆነው እንደቀረቡ አይቻለሁ። ከልብ እናመሰግናለን። ትልቅ አርአያነት ነው፣ ምሳሌነት ነው። አመስግኑልን።
የነገዋ ቤተ ክርስቲያን ለማትረፍ በሕፃናት ትምህርት ላይ ብዙ መሰራት አለበት ሲሉ ብፁዕ አቡነ አብርሃም የጠቅላይ ቤተ ክህነት ዋና ስራ አስኪያጅ የባህር ዳርና ሰሜን ጎጃም አህጉረ ስብከት ሊቀ ጳጳስ ተናገሩ። እሌኒ ክፍሌ።
ብፁዕ አቡነ አብርሃም የጠቅላይ ቤተ ክህነት ዋና ስራ አስኪያጅና የባህር ዳር ሀገረ ስብከት ሊቀ ጳጳስ ያለንበት ወቅት አሳሳቢነትን በመጥቀስ ሕፃናትን በማስተማር ረገድ ብዙ ስራ የሚጠይቅ ነው ብለዋል። በመሆኑም በሕፃናት ትምህርት ረገድ ወጣቶች ዛሬ ላይ ጠንክራችሁ ስሩ ሲሉም አባታዊ መልእክት አስተላልፈዋል። ብፁዕነታቸው ይህን ያሉት ሐምሌ 12 ቀን በሰንበት ትምህርት ቤት ማደራጃና መምሪያ በተዘጋጀው ስልጠና ላይ ተገኝተው ነው።
የተጠራችሁበትን ዓላማ ለነገ ሳይሆን ለዛሬ ብላችሁ ነገን ሳትቀጥሩ ዛሬን እንድትሰሩ አደራ ማለት ነው የምፈልገው። የስራ ጊዜ ዛሬ መሆኑን፣ የነፍስ አድን ሰዓቱ ዛሬ ላይ መሆኑን፣ ሕፃናቱን ወጣቱን የመታደግ ጊዜው ዛሬ ላይ መሆኑን ብቻ ግንዛቤ እንድትወስዱ ነው።
የትምህርት አሰጣጣችንንም በዋቢነት በመጥቀስ በቃል ትምህርት ላይ የተመሰረተ በመሆኑ ሌሎችን ሕፃናት አቅፎ በመያዝ መንፈሳዊ እውቀታቸውን እንዲያጎለብቱ በማድረግ ረገድ በእስካሁኑ ስራችን ብዙ ወደ ኋላ ቀርተናልም ነው ያሉት ብፁዕነታቸው።
ብዙ ወደ ኋላ ቀርተናል። ልጆችን ከመያዝ አንጻር፣ ወጣቱን ከመያዝ አንጻር ብዙ ወደ ኋላ ቀርተናል። ቅድመ ዝግጅት ከማድረግ አንጻር፣ ምክንያቱም የነበርንበት ስርዓቱ የትምህርት ይዘቱ እንደምታውቁት በዚሁ በመንፈሳዊ ትምህርት ላይ ብቻ የተመሰረተ ስለሆነ፣ አሁንም ሌላ ትምህርት አለ ለማለት አይደለም። በቃል ትምህርቱ ላይ ብቻ የተመሰረተ ስለሆነ፣ በስም አጠራሩ የቆሎ ተማሪ በምንለው በአብነት ትምህርት ቤቱ ላይ ብቻ የተመሰረተ ስለሆነ ሌሎችን ሕፃናት አቅፎ የመያዝ አቅማችንና ብቃታችን ደካማ ሆኖ ብዙ ልጆቻችንን አጥተናል።
የግብፅን የህፃናት የትምህርት አሰጣጥ በጠንካራ ጎኑ በመጥቀስም በዚህ ደረጃ ካዘገምን ትውልድን መታደግ አንችልምም ሲሉ የትምህርት አሰጣጡ እንዲታረም አጽንኦት ሰጥተው ተናግረዋል።
እንበል እንደው የግብፅን ቤተ ክርስቲያን ብቻ ብንወስድ በዚህ አይነት ትምህርት የቱን ያህል ከፍታ እንዳላት ማየት እንችላለን። የቱን ያህል እስከ ዩኒቨርሲቲ ድረስ ከህፃናቱ ከ4 ከ5 ዓመት ጀምሮ እስከ ዩኒቨርሲቲ ተማሪዎች ድረስ ስርዓተ ትምህርት አላት። በእኛ ደግሞ በአብነት ትምህርት ቤቱ ብቻ እንሄዳለን። የሰንበት ትምህርት ቤት ላይ ትኩረት ሰጥተን ሰርተናል ለማለት የሚያስደፍር ነገር የለንም።
ዛሬ ላይ ያልደከምንበትን ትውልድ ነገ ላይ አንጠብቀውም ያሉት ብፁዕነታቸው እንደ አባቶቻችን የዛሬን ትውልድ ለነገዋ ቤተ ክርስቲያን አትርፎ ለማስቀጠል ሁሉም በየደረጃው ስራ እንደሚጠብቀው ነው የገለጹት።
ትናንት በጽኑ ዓለት ላይ ተመስርታለች። በእኔና በእናንተ ምክንያት በትውልዱ ምክንያት ግን ወደ ድቡሽትነት መለወጥ ይባላል። ስለዚህ እናንተ ደግሞ የዚህ የጉዳዩ ባለቤቶች እንድትሆኑ፣ አስፈጻሚዎች እንድትሆኑ እግዚአብሔር መንፈስ ቅዱስ በማደሪያው እያደረ ልኳችኋል። የተሰጣችሁትን መክሊት አብዝታችሁ ልታተርፉበት ግድ ይላል። አደራ ምለው እዚህ ላይ ነው።
ቤተ ክርስቲያን ወዴት እየሄደች ነው ብላችሁ ዘመናችሁን መርምሩ ያሉት ብፁዕነታቸው ቤተ ክርስቲያንን ለማትረፍ ሕፃናት ላይ በብዙ መስራት አለባችሁም ሲሉ አጽንኦት ሰጥተው መክረዋል።
ወጣቶች የማይተኩባት ቤተ ክርስቲያን፣ ሕፃናት የማያድጉባት ቤተ ክርስቲያን ነገ ላይ ምንድን ነው ዕጣ ፈንታዋ? በውስጧ ሕፃናት ካላደጉ በስርዓት የእግዚአብሔርን ቃል ተመግበው በእግዚአብሔር ቃል ተኮትኩተው ካላደጉ ነገ ላይ የት ነው የሚገኙት? የዘመኑን ክፋት ተመልከቱት። ዛሬ ላይ ሕፃናት ላይ ትኩረት አድርገን መስራት ይጠበቅብናል ነው።
በመጨረሻም ስልጠናውን ላዘጋጁት የሰንበት ትምህርት ቤቶች ማደራጃ መምሪያና ሰልጣኞችንም በየደረጃው አመስግነዋል።
የደቡብ ኦሞና አሪ ዞኖች ሀገረ ስብከት ለመንፈሳዊ፣ ለልማታዊና ለኢኮኖሚያዊ ልማት የሚውል የገቢ ማሰባሰቢያ መርሃ ግብር እንደሚያከናውን በሰጠው ጋዜጣዊ መግለጫ አስታወቀ። መምህር ጌታቸው በቀለ።
ብፁዕ አቡነ ፊልጶስ የቅድስት ሥላሴ ዩኒቨርሲቲ ፕሬዝዳንት፣ የደቡብ ኦሞና አሪ ዞኖች ሀገረ ስብከት ሊቀ ጳጳስ በጋዜጣ መግለጫ እንዳብራሩት የሰው ልጅ ሆይ ወደ ደቡብ አቅና በሚል መሪ ቃል በደቡብ ኦሞ አሪ ዞኖች ሀገረ ስብከት የሚሰሩ ፕሮጀክቶች መንፈሳዊ፣ ማህበራዊና ኢኮኖሚያዊ የልማት ስራዎችን ያካተተ መሆኑን ገልጸው ሚዲያውም ምዕመናንም ለዚህ ስራ ተባባሪ በመሆን ፕሮጀክቱ ተግባራዊ እንዲሆን ማድረግ ይገባል ብለዋል።
እንግዲህ ተሳትፎውን ለሁላችንም አጽንኦ ለመስጠት ሚዲያ ላይ ያላችሁ አጠቃላይ ማህበረሰቡ፣ አጠቃላይ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን፣ ሌላውም ማህበረሰብ ቢሆን ይሄ በተለይ አርብቶ አደሩን ያማከለ ስራ ስለሆነ እየሰራን ያለ ነው።
ሁሉም ተባባሪ እንዲሆን በተቻለ መጠን ሚዲያዎች እንዲሰሩን እናሳስባለን። እግዚአብሔር ይጠብቅልን፣ እግዚአብሔር ይስጥልን።
ብፁዕ አቡነ ማቴዎስ የምስራቅ አፍሪካና የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን መገናኛ ብዙኃን ድርጅት የበላይ ኃላፊ ሊቀ ጳጳስም እንደተናገሩት በደቡብ ኦሞ የሚገኙት አርብቶ አደሮች ወደኛ ቤተ ክርስቲያን እየመጡ ያሉት በርካቶች ናቸው። ብፁዕነታቸው ብዙ ስራ እየሰሩ በመሆኑም ሚዲያውም ይህን በደቡብ ኦሞ የሚሰራውን ስራ በመዘገብ ኢትዮጵያውያኑ እንዲያውቁት ማድረግ ይገባል ሲሉ አስተያየታቸውን ሰጥተዋል።
እኔ ከሶስትም ከአራትም ጊዜ ተመላልሼ ስላየሁት ነው። በጣም ትኩረት የሚሰጠው አህጉረ ስብከት ነው። ህዝቡ በጣም የሚያሳዝን አርብቶ አደር የዋህ ገር ህዝብ ነው። ወደ እኛም ቤተ ክርስቲያን እየመጣ ያለው በእምነት በጣም ብዙ ነው። እግዚአብሔር ይመስገን። አሁን ባለፈውም እንዲያው ብፁዕነታቸው አልገለጹትም እንጂ የተደረገ አለ በዛ አካባቢ። አሁን ሳምንት አልሞላውም። አሁን በዛ አካባቢ እንዳየነው አርብቶ አደሩ ብፁዕነታቸውን አንድ ጥያቄ ጠይቋቸው ነበረ። ከዛ በፊት ከዛ ወደዚህ ወደ መሀል ሀገር የተውጣጡ ልዑካን ከአርብቶ አደሩ መጥተው ነበረ። መጥተው የጠየቁት በዚህ አካባቢ ጉብኝት አድርገው ነበር። ደብረ ሊባኖስ ሄደው ነበረ። በዚህ በአዲስ አበባ ውስጥ የተለያዩ ቦታዎችን አይተው ነበር። አርብቶ አደሮች ናቸው። ይህንን አይተው ንቃተ ሕሊና እንዲኖራቸው ዓለም ምን ላይ እንደደረሰች እንዲያውቁ ነው። ግን ትልቁ ጥያቄያቸው አርብቶ አደር እንደመሆናቸው መጠን ውሃ ብዙ ቦታ የላቸውም። ውሃ እንዲወጣላቸው በጣም ይፈልጋሉ እና ከእሳቸው በሄድኩ ሰዓት እዚህ ቃል የገቡላቸው ውሃ እናወጣለን ብለው የገቡላቸው አካላት ነበሩ። ብፁዕነታቸውን የጠየቁት ውሃ እናወጣላችኋለን ብላችሁ ነበረ፣ የታለ ታዲያ ውሃው ይወጣልን የሚል ነበር። ያው ብፁዕነታቸውም የራሳቸው መልስ ሰጥተዋቸዋል። እና ውሃ በጣም ችግር አለ እዛ። እንደገና ደግሞ ያው ትምህርት ቤት፣ የጤና ጣቢያ ይሄ ምንድን ነው ከቤተ ክርስቲያኒቷ ጋር በተያያዘ መልኩ ነው። ይህንን እናንተ በሚዲያው ለምዕመናን በደንብ አድርጋችሁ ከሰራችሁት ለቤተ ክርስቲያናችሁ አንድ ድንጋይ አስቀምጣችኋል፣ አንድ ቦለኬ ሰርታችኋል ማለት ነው። እና ስለዚህ ብፁዕነታቸው እየሰሩ ነው፣ እየተመላለሱ ነው። ህዝቡም በጣም ይወዳቸዋል። የሚገርማችሁ ብዙ ቤተ ክርስቲያን ይሰራል። እዛ አካባቢ ያሉ አርብቶ አደሮች ዝናብ የምታዘንበው ቤተ ክርስቲያን ነው የሚሉት። ይሄንን እምላችሁ እኔ በቤተ ክርስቲያን ዙሪያ ዝናብ የምታዘንበው ቤተ ክርስቲያን የተሰራ ተአምር ስላለ ነው። እዛ አካባቢ በብፁዕነታቸውና በሊቃነ ጳጳሳት በጣም ነው የሚወዷት ቤተ ክርስቲያኒቷን። እኛ ባለፈው የሄድን ጊዜ ከመንገድ ነው ተሰልፈው በራሳቸው ቋንቋ እየዘመሩ የተቀበሉን። ያሳዝናሉ፣ በጣም ደስ ይላሉ። ገሮች ናቸው፣ የዋሆች ናቸው። ይሄ የዓለሙ ክፋት ገና እነሱ ጋር አልደረሰም። አመናችሁም አላመናችሁም ገና አልደረሰም። እነሱ ጋር ያለው ቅንነትና የዋህነት ሰው ብቻ መሆን ነው እነሱ ጋር ያለው። ጾም ባልሆነ ሰዓት በእነሱ በዓል በእነሱ ስርዓት አዘጋጅተው ብሉልን ይላሉ። ድርቅ ሲሆን ዝናብ አዝንቡልን ነው የሚሉት። በቃ ዝናብ አዝንቡልን ይላል። እንደነሱ እምነት ይደረግላቸዋል። ይገርማቸው ጸሎት በሚደረግበት ሰዓት፣ ምህላ በሚደረግበት ሰዓት ዝናቡ ይዘንባል። ይህንን በጣም ብዙ ታሪክ አለው የተደረገው። ብፁዕነታቸው ዝናብ አዝንብ ብለዋቸው ጸሎት ተደርጎ ምህላ ተደርጎ ከዛ ካሉበት ቦታ ወደ ሀገረ ስብከታቸው ሲመለሱ ወንዙ ሞልቶ መንገድ ላይ አድረዋል። ብዙ ዘመን ድርቅ ሆኖ እና እስከዚህ ደረጃ ነው ያለው። ይህንን በግርድፉ ነው የምንነግራችሁ።
ብፁዕ አቡነ ጢሞቴዎስ የዳውሮ ኮንታና የከምባታ አህጉረ ስብከት ሊቀ ጳጳስም አካባቢውን እኔም አይቼዋለሁ፣ ደስ የሚል አካባቢ፣ ጥሩ ሕብረተሰብ ያለበት ቦታ ነው። በሀገረ ስብከቱም ብዙ ስራ እየተሰራ ስለመሆኑ ማሰልጠኛው ገዳማቱ ማሳያ ናቸው።
ይህ ፕሮጀክት ሲጨመር በጣም የሚያስደስት ትልቅ ስራ ነው ብለዋል።
እድሉ ገጥሞኝ አካባቢውንም እኔም አይቼዋለሁኝ። ደስ የሚል አካባቢ፣ ጥሩ ህብረተሰብ ያለበት፣ ያንን መሬት ደግሞ ይዞ አለማልማትና እዛ አካባቢ ይህን ስራ አለመስራት ደግሞ ራሱን የቻለ ከኃጢአት የማይተናነስ ነው። ምክንያቱም ብዙ ስራዎች መሰራት የሚችሉበት አካባቢ ነውና እኔ ብዙውን ጊዜ በሚሄድበት ሰዓት በራሴ ተናድጄ ነው የምመጣው። ማለት እዛ አካባቢ ብዙ ስራ ስለተሰሩ እኔ አካባቢ ምንም ስራ ስለሌለ በራሴ ተናድጄ እመጣለሁ እና መች ነው እዚህ ደረጃ የምደርሰው እያልኩ ሁሉ ጊዜ ስራ የሚሰረቅ ቢሆን እንኳን እዛ አካባቢ የሚሰረቁ ብዙ ስራዎች አሉ የተሰሩ ማለት ነው ይመስለኛል። አሁን ከዚህ በኋላ ደግሞ የበለጠ ሲሰራ እንዴት እንደምሆን አላውቅምና የሚያስቀና በሚሰራ እኔስ መቼ ነው እንዲህ የምሰራው ብዬ ብዙ ነገር አይቼ እመለሳለሁና እንደ አጋጣሚ ከብፁዕ አባታችን ከአቡነ ማቴዎስም ጋር አብረን ሄደን ብዙ ስራዎችን እዛ አካባቢ ያሉትን አይተናል። ማሰልጠኛው ራሱ አያያዙ፣ አጠቃላይ ገዳማቱ ብዙ ስራዎች እየተሰሩ ነውና በዛ ስራ ላይ ደግሞ አሁን ይሄ በሚጨመርበት ሰዓት ከተሰራው ስራ በላይ ደግሞ ገና የሚሰራው ብዙ ስላለ እግዚአብሔር ደግሞ ለብፁዕ አባታችን እድሜ ጤና ሰጥቶ ያሰቡትን እግዚአብሔር እንዲያሳካላቸው የሁላችን ጸሎት ነውና ያሰቡትን እግዚአብሔር እንዲያሳካ ሁላችንም እንጸልያለን።
በተያያዘ በደቡብ ኦሞ ሀገረ ስብከት ሐዋርያዊ አገልግሎት ከማስፋፋት በተጨማሪ ምዕመናንን በማህበራዊና በኢኮኖሚ ተጠቃሚ የሚያደርግ እቅድ መያዙ ተገለጸ። አሁን መምህር ጌታቸው በቀለ ተጨማሪ አለው።
የደቡብ ኦሞ የአሪ ዞኖች ሀገረ ስብከት በሀገረ ስብከቱ በተከናወኑ ከፍተኛ የወንጌል አገልግሎት በርካታ ምዕመናን ተጠምቀው የሥላሴ ልጅነትን ያገኙ ሲሆን በተለይም በገጠራማው የሀገረ ስብከቱ አካባቢ ያሉ ሕዝቦች አስተምሩን፣ አጥምቁን፣ ቤተ ክርስቲያን ስሩልን፣ እኛንም እንደናንተ የክርስትና ሕይወት ተካፋይ አድርጉን የሚለው ጥያቄያቸው እየበረከተ ከመምጣቱ የተነሳ ለዚህ ጥያቄ አፋጣኝ መልስ መስጠት አስፈላጊ መሆኑን መግለጫው ያስረዳል።
በዚህ አካባቢ የሚኖሩ ምዕመናን በከፍተኛ የትብብር ስራ ጥምቀትንና ቤተክርስቲያንን ቢያገኙም ከአካባቢው የመሰረተ ልማት ውስንነትና እንደ ድርቅ፣ የዝናብ እጥረት፣ ጎርፍ ያሉ የተፈጥሮ ችግሮች ምክንያት በችግር ላይ ይገኛሉ። እነዚህ ወገኖች ለቤተክርስቲያንና ለአባቶች ያላቸው ፍቅርና አክብሮት እንዲሁም ለመንፈሳዊና ማህበራዊ አገልግሎት ያላቸው ከፍተኛ የሆነ ቀና ምላሽ እጅግ ተስፋ ሰጪ ነው። ይህንም በጎ አቀባበል ከግምት ውስጥ በማስገባት በተሰሩ ስራዎች በተለያዩ ጎሳዎች መካከል የነበረ የእርስ በርስ ግጭትን በመቀነስና ሰላም እንዲፈጠር በማድረግ የተለያዩ መልካም የልማት ስራዎች ወደ ታች በማውረድ አርአያ መሆን ተችሏል። ይሁንና የተሰሩ ማህበራዊና ኢኮኖሚያዊ ስራዎች በቂ ባለመሆናቸው ምክንያት ያላመኑትን ለማሳመንና ያመኑትን ለማጽናት አዳጋች ሁኔታ ተፈጥሯል። አካባቢው ለሀገሪቱ ዋና ከተማ አዲስ አበባና ለቀድሞ የደቡብ ክልል ዋና ከተማ ሐዋሳ ባለው ርቀት እንዲሁም የትኩረት ማነስ ምክንያት ከሌላው የሀገራችን ክፍሎች አንጻር ከስልጣኔና ከእድገት ወደ ኋላ የቀረ ቢሆንም በማህበራዊና ኢኮኖሚያዊ ስራዎች ለማልማት ለም የሆነ መሬትና መልካም አጋጣሚዎች ያሉ መሆኑን በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የደቡብ ኦሞና አሪ ዞኖች ሀገረ ስብከት ሐዋርያዊ አገልግሎት ከማስፋት በተጨማሪ ምዕመናኑን ተጠቃሚ የሚያደርግ የዞኖቹን የልማት ስራዎች የሚደግፍ ፕሮጀክት ቀርጾ በመንቀሳቀስ ላይ ይገኛል።
ሀገረ ስብከቱ የአካባቢው ማህበረሰብ ያማከለ መንፈሳዊ፣ ማህበራዊ፣ ኢኮኖሚያዊ የልማት ስራዎች ማስፋፊያ የሚውል የገቢ ማሰባሰቢያ መርሃ ግብር ተግባራዊ ለማድረግ የሰው ልጅ ሆይ ወደ ደቡብ አቅና በሚል መሪ ቃል ከሐምሌ 15 እስከ ነሐሴ 30 ቀን 2016 ዓ.ም ድረስ የሚቆይ የገቢ ማሰባሰቢያ ፕሮጀክት ቀርጾ ተግባራዊ ለማድረግ በዝግጅት ላይ ይገኛል። በዚህም ዝግጅት በመላው ዓለም የሚገኙ ኢትዮጵያውያን በገቢ ማሰባሰቢያ መርሃ ግብር አስተዋጽኦ እንዲያደርጉ በመግለጫው ተመላክቷል።
ሀገረ ስብከቱ ይህንን እንቅስቃሴ የሚመራ ኮሚቴ በማዋቀር የሰው ልጅ ሆይ ወደ ደቡብ አቅና በሚለው የነቢዩ ሕዝቅኤል ቃለ ትንቢት መሰረት መሪነት ከሐምሌ 15 እስከ ነሐሴ 30 2016 ዓ.ም ድረስ የሚቆይ የገቢ ማሰባሰቢያ ፕሮጀክት ቀርጾ ወደ ትግበራ ገብቷል። በገቢ ማሰባሰቢያ ፕሮጀክት ከተካተቱት መካከል የ100 ብር፣ የ250 ብር፣ የ500 ብርና የ1000 ብር ዋጋ ያላቸው 100,000 ትኬቶችን በአጥቢያ አብያተ ክርስቲያናት፣ ማህበራትና የንግድ ተቋማት በኩል በማሰራጨት ምዕመናን እንደ አቅማቸው ተሳታፊ እንዲሆኑ ይደረጋል።
ሁለተኛ፣ የክፍያ መተግበሪያ አማራጮችን በመጠቀም የተለያዩ ማህበራዊ ሚዲያዎችን እና የአሃዱ ባንክ የድጋፍ መለገሻ መተግበሪያን donation app ጭምር በመጠቀም በርካቶች ባሉበት ሆነው e-ticket በመግዛት ድጋፍ የሚያደርጉባቸው የበይነመረብ የገቢ ማሰባሰቢያ ከሐምሌ 15 ጀምሮ ክፍት የሚሆን ሲሆን በበይነመረብ ማሰባሰቢያ መንገድ ተደራሽ ይሆናል። ሶስተኛ፣ ሐምሌ 27 እና 28 2016 ዓ.ም በቦሌ ደብረ ሳሌም መድኃኔዓለም ካቴድራል የሀገረ ስብከቱን ታሪክ፣ የስብከተ ወንጌልና የልማት ስራዎችን የሚያስቃኝ የልማት ውጤቶችና ስራዎችን ለገበያ የሚቀርቡበት አውደ ርዕይ የሚካሄድ ሲሆን ሐምሌ 28 ማታ ብፁዓን አባቶች፣ ሰባኪያን ወንጌልና ዘማሪ የሚሳተፉት ታላቅ መንፈሳዊ ጉባኤ በካቴድራሉ የሚካሄድ ይሆናል። አራተኛ፣ ከዚህ ባሻገር በነሐሴ ወር መጨረሻ ብፁዓን አባቶች፣ የሀገረ ስብከት የስራ ኃላፊዎች፣ የአድባራትና ገዳማት አስተዳዳሪዎች፣ ባለሀብቶች፣ የንግድ ተቋማት መሪዎች የሚሳተፉበት የራት መርሃ ግብር የሚካሄድ ይሆናል። በሀገር ውስጥም ሆነ በውጭ የምትገኙ ውድ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አባቶችና ምዕመናን ለዚህ በርካቶችን በወንጌል ቃል መሰረት ላይ ለሚያንጽና እንዲሁም በኢኮኖሚና ማህበራዊ ልማት ለሚያሳድግ መንፈሳዊና ማህበራዊ ፕሮጀክት መሳካት ከላይ የተጠቀሱትን የገቢ ማሰባሰቢያ መንገዶችን በመጠቀም ከቤተክርስቲያን ጎን እንድትቆሙ በቅድስት ቤተክርስቲያናችን ስም ጥሪያችንን በአክብሮት እናስተላልፋለን።
በኢሉባቡር ሀገረ ስብከት ተደራሽነት ያለው የሕዝብ ግንኙነት ለኦርቶዶክስ ተዋሕዶ ቤተክርስቲያን በሚል ርዕስ ስልጠና ተሰጠ። መምህር የኔነት ታፈሰ።
በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በኢሉባቦር ሀገረ ስብከት ተደራሽ ያለው የሕዝብ ግንኙነት ለኦርቶዶክስ ተዋሕዶ ቤተ ክርስቲያን በሚል ርዕስ ስልጠና ተሰጠ። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ውጤታማ የሕዝብ ግንኙነት ስራ ለመስራት የተቋቋመ የሕዝብ ግንኙነት መምሪያ ተአማኝና እውነተኛ መረጃ ምንጭ በመሆን በርካታ የቤተ ክርስቲያኗን የውስጥና የውጭ ጉዳይ ሲሰራ ሰንብቷል። በዚህም መሰረት የኢሉባቦር ሀገረ ስብከት ከወራት በፊት ይህንኑ መምሪያ አቋቁሞ ወደ ስራ የገባ ሲሆን ውጤታማ የሕዝብ ግንኙነት ስራ ዘመን የዋጀ የሚዲያ አጠቃቀም ስርዓት እንዲሰፍንና በሁሉም ዘርፍ ጤናማ የመረጃ ፍልሰት እንዲኖር በሀገረ ስብከቱ የሕዝብ ግንኙነት መምሪያ በሊቀ ልሳናት ቀሲስ ታምራት ገዛኝ አዘጋጅነት ስልጠና ተሰጥቷል። በዚህም ስልጠና የኢሉባቦር ሀገረ ስብከት ሊቀ ጳጳስ፣ የቅዱስ ሲኖዶስ አባልና የመቱ ፈለገ ሕይወት መንፈሳዊ ኮሌጅ የበላይ ጠባቂ ሊቀ ጳጳስ ብፁዕ አቡነ ኤዎስጣቴዎስ ዶክተር፣ የሀገረ ስብከቱ ስራ አስኪያጅ ሊቀ ትጉሃን ቀሲስ ብርሃኑ መንገሻ፣ የሀገረ ስብከቱ ሰራተኞች፣ የወረዳ ቤተ ክህነት ኃላፊዎችና ጸሐፊዎች ተገኝተዋል። ይህ መርሃ ግብር ተደራሽነት ያለው የሕዝብ ግንኙነት ለኦርቶዶክስ ተዋሕዶ ቤተ ክርስቲያን በሚል ርዕስ የተዘጋጀ ሲሆን የሕዝብ ግንኙነት ሚዲያ ሚና ለመንፈሳዊ አገልግሎት ያለው አንድምታ ዙሪያ በመምሪያው በኩል የግንዛቤ ማስጨበጫ ስልጠና ተሰጥቷል። በሌላ በኩል ለ10 ዓመቱ መሪ እቅድ ስኬታማ የሕዝብ ግንኙነት ሚና ምን መሆን እንዳለበት በዚህ ስልጠና የተዳሰሰ ሲሆን የእቅድ ሪፖርት አዘገጃጀትና ስምሪት ተካቶበታል። መርሃ ግብሩን በንግግር የከፈቱ የሀገረ ስብከቱ ስራ አስኪያጅ ሊቀ ትጉሃን ቀሲስ ብርሃኑ መንገሻ እንደተናገሩት ስልጠናው ያለብንን የሕዝብ ግንኙነት ክፍተቶች ለመሙላት የተዘጋጀ ሲሆን በተቋማችን ጠንካራ የሕዝብ ግንኙነት ስራ ባለመሰራቱ የሚዲያ አጠቃቀማችን ሆነ የምንሰራቸው ሁለንተናዊ ስራዎች ለሕዝብ ተደራሽ ሳይሆን ቀርቷል ብለዋል። ቀጣይ የመረጃ ፍልሰት ታማኝነት ላይ በትጋት ይሰራል በማለት ተናግረዋል። በስልጠናውም አባታዊ መመሪያና የስራ አቅጣጫ በመስጠት የማጠቃለያ ሀሳብ የሰጡት ብፁዕነታቸው ጊዜው የዲጂታል ዘመን በመሆኑ ከጊዜው ጋር የማንራመድ ከሆነ ተወዳዳሪ አንሆንም ብለዋል። ብፁዕነታቸው አያይዘው እንደተናገሩት በሰለጠኑት አገራት በዘመናቱ በሚፈጠሩት አዳዲስና ተለዋዋጭ ቴክኖሎጂዎች ጋር እንዲለማመዱ ዶክተሮች ሳይቀሩ በየጊዜው ስልጠናን ይወስዳሉ ብለዋል። ቤታችን እንዲህ አይነቱ ተግባር ባለመለመዱ ከአዳዲስ ቴክኖሎጂ ጋር ለመላመድ እንቸገራለን በማለት ዛሬ የተሰጠው ስልጠና ውጤታማ የሕዝብ ግንኙነት ስራ እንዴት ማከናወን እንዳለብን ሰፊ መረጃ ያገኘንባቸው ሲሆን መሰልጠናችን ብቻ ሳይሆን የተግባር ሰው መሆን ያስፈልጋል ብለዋል።
በመጨረሻም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የሊቁ ቅዱስ ኤፍሬም ሶርያዊ በዓለ ዕረፍት ሐምሌ 15 ቀን በልዩ ልዩ መንፈሳዊ መርሃ ግብር ታከብረዋለች። መምህርት ኑሐሚን ዋቅጅራ እንደሚከተለው ታስቃኘናለች።
እንደ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የበዓላት አከባበር በየዓመቱ ሐምሌ 15 ቀን የቅዱስ ኤፍሬም ሶርያዊ በዓለ ዕረፍት በድምቀት ይከበራል። ቅዱስ ኤፍሬም ሶርያዊ ሀገሩ ንጽቢን በተባለች አካባቢ ነው። በፈቃደ እግዚአብሔር በ306 ዓ.ም ከመልካም ቤተሰቦች ተወለደ። ከዕለታት አንድ ቀን ጸጋ እግዚአብሔር ቀሰቀሰችውና ተነስቶ ከንጽቢኑ ኤጲስቆጶስ ከቅዱስ ያዕቆብ ዘንድ ሄዶ ትምህርተ ወንጌልን ተማረ። በእርሱም ዘንድ ከሰዎች ተለይቶ ጎጆ ሰርቶ በጾም በጸሎት በገድል በትሩፋት ጸንቶ ለብዙ ጊዜ ሲኖር የግል ሀብትና ንብረት አልነበረውም። በላዩ ካለው ጸጋ እግዚአብሔር የተነሳ አሕዛብን በትምህርቱ አሳምኖ ረድቶ ያጠምቅ ነበረ። በጉባኤ ኒቅያም ከመምህሩ ከያዕቆብ ጋር ሄዶ ተሳታፊ ሆኗል። ቅዱስ ኤፍሬም ስለ ቅዱሳት መጻሕፍት ባለው እውቀትና ለኦርቶዶክስ እምነት በነበረው ቅናት እጅግ የታወቀ ሰው ነበረ። በ363 ዓ.ም የንጽቢን ግዛት በጦርነት ወደ ፋርስ በተዘዋወረ ጊዜ የሶሪያ ግዛት ወደ ሆነችው ወደ ኤዴሳ ሄደ። በኤዴሳም አካባቢ ባለው ዋሻ ውስጥ በብሕትውና ይኖር ጀመረ። በዚያም እንዳለ ስለ እመቤታችንና ስለ ጌታ ውዳሴ እየደረሰ ወርቃማ ጊዜውን ያሳልፍ ነበረ። በኤዴሳ አካባቢ ታላቅ ረሃብ ገብቶ ስለነበረ ከበዓቱ ወጥቶ በማስተማር ለነዳያን ሲመጸውት ቆይቶ ረሃቡ ሲያልፍ ወደ በዓቱ ገብቷል። ቅዱስ ኤፍሬም ጵጵስና ለመሾም ስላልፈለገ ሁለት ጳጳሳት ወደ ቂሳሪያ ሊወስዱት ቢመጡም ራሱን እንደ እብድ አድርጎ በመመልከታቸው እውነትም አብዷል ብለው ትተውት ሄደዋል። ቅዱስ ኤፍሬም ሶርያዊ ጉባኤ ኒቅያ አርዮስን በረቱበት ሌሊት ከምድር እስከ ሰማይ የሚደርስ የብርሃን አምድ ተተክሎ አየና አደነቀ። ራእዩን እንደገለጽክልኝ ባለቤቱንም ግለጽልኝ ብሎ ጸለየ። ብፁዕ ባስልዮስ ዘቂሳርያ ነው የሚል ድምፅ ወደ እርሱ መጣ። መምህሩን ንጽቢን አድርሶ ከመምህሩ ተሰናብቶ ወደ ቂሳሪያ ሄደ። ቂሳሪያ ሲደርስ በራእይ እንዳየው ሆኖ አላገኘውም። ዓለማዊ እንደሆነ ብሎ በልቡ ተጠራጠረ። ኩፋር ጠምጥሞ በወርቅ ወንበር ተቀምጦ ገበታው የወርቅ የሆነ ወንጌል በወርቅ አትሮንስ ዘርግቶ መያዣው የወርቅ መነሳንስ የሆነ ይዞ ሲያስተምር አገኘው። አራት ነገርን አይቶ እስኪረዳ ድረስ ይህማ ስጋዊ ነው እንጂ መች መንፈሳዊ ነው ብሎ ተጠራጠረ። የመጀመሪያው ከልብሱ እናርፋለን የሚሉ ተሐዋስያን እንደ ቆሎ እየረገፉ ሲወድቁ ነው። ሁለተኛው መንፈስ ቅዱስ በርግብ አምሳል ወርዶ በራሱ ላይ ሲቀመጥ ነው። ሶስተኛው ነጸብራቀ እሳት ከአፉ እየወጣ ምዕመናንን ሲዋሃዳቸው ነው። አራተኛው ጉባኤ ሲፈታ በአጸደ ቤተ ክርስቲያን በአንዱ በኩል ተንበርክኮ ሲጸልይ ታገኙታላችሁ። ኤፍሬም ሶርያዊ፣ ኤፍሬም ለባዊ ብላችሁ ጥሩልኝ ብሎ አስጠርቶ ሲወስደው ስሜን አያውቅ ግብሬን አይጠይቅ እንዴት ጠራኝ? ደግ ሰው ነው መሰለኝ አለ። በአስተርጓሚ ሲጨዋወቱ ጨዋታው ባይካተትላቸው አባቴ ያንተ ቋንቋ እንዲገለጽልኝ ወደ እግዚአብሔር አመልክትልኝ አለው። የኤፍሬም ቋንቋ ሱርስት፣ የባስልዮስ ቋንቋ ጽር ነው። ያንዱ ለአንዱ ተገለጸላቸው። ነገራተ እግዚአብሔርንም ሲጨዋወቱ አድረው ሲነጋ ልሂድ አሰናብተኝ አለው። ጠግቤው እንደ ውሃ ጠጥቼው ረክቼ እያለ በሉቃስ ወንጌል ላይ ያለውን ዘወትር በበሳድስ ዕለት የሚለውን ያመሰግን ነበረ። ከዕለታት አንድ ቀን በዕለተ ሰኑ የነግ ግብሩን አድርሶ ተቀምጦ ሳለ እመቤታችን ቅድስት ድንግል ማርያም ትመጣለች። የብርሃን ምንጣፍ ይነጠፋል፣ የብርሃን ድባብም ይዘረጋል። ከዚያ ላይ ሆኖ ሰላም ለከ የኔና የልጄ ወዳጅ ኤፍሬም ሆይ ሰላም ላንተ ይሁን ትለዋለች። ታጥቆ እጅ ነስቶ ቆሞ ወድሰኒ ትለዋለች። ሰማያውያን ምድራውያን አንቺን ማመስገን የማይቻላቸው እንዴት ላመስግንሽ ይላታል። ከዚህም በኋላ እመቤታችን ቅድስት ድንግል ማርያም የልጄ የአባቱና የቅዱስ መንፈስ በረከት ይደርብህ ብላ በያዘችው መስቀል ትባርከዋለች። ምስጋናውንም በሰባቱ ዕለታት ከፍላ አስደርሰዋለች። እርሱም እንዳጸናው ቀለም ሰተት አድርጎ አመስግኗታል። ከዚህ በኋላ 4 እልፍ ከ4000 ድርሰት ደርሶ አሐዝ እግዚኦ መዋግደ ጸጋከ እስኪል ድረስ ተናግሯል። እንዲህ ሆኖ ከኖረ በኋላ በ379 ዓመተ ምህረት በ73 ዓመቱ ኤዴሳ በተባለችው በዓት ውስጥ በሰላም አርፏል። ፍልሰተ ስጋውም የካቲት 3 ቀን ይታሰባል። የእረፍት በዓሉም ሐምሌ 15 ቀን ነው። ይህንንም ዕለት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በየዓመቱ ሐምሌ 15 ቀን የቅዱስ ኤፍሬም ሶርያዊ ጽላተ ኪዳን ባለባቸው ገዳማትና አድባራት ታቦታቱ ወጥተው ሕዝበ ክርስቲያኑን እየባረኩ ዕለቱ በድምቀት ተከብሮ ይውላል።
የተከበራችሁ ተመልካቾቻችን ለዛሬ ያዝናቸው ዜናዎች በዚህ ፈጸምን። ከቀሪ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቴሌቪዥን መርሃ ግብሮች ጋር ቆይታ እንድታደርጉ እንጋብዛለን። ከዜናዎች ጋር ማርቆስ ተበቃ ነበርኩኝ። መልካም ጊዜ።